እንድናለን አለ። ስለዚህ ከሞት ቁጣ የታረቅነው በልጁ ሞት ነው። አብርሃም ከልጁ ሞት በፊት ከሞት ቁጣ ታርቋል ብለህ ታምናለህ?
እዛ እኮ እንዴ በልጁ ሞት ነው የታረቀው፣ በልጁ ሞት አይደለም አላልኩም። የልጁ ሞት አስቀድሞ ታርቋል ነው
ስለዚህ ከሞት ይላል። ከቁጥር 14 ላይ ደግሞ እንደዚህ ይላል። ከቁጥር 14 ላይ ነገር ግን ይላል በአዳም መተላለፍ ምሳሌ ይላል። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ አለ። Look፣ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳን አለ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና፣ ምን የሆነው ነገር ይመጣ ዘንድ ላለው አምሳል ብቻ ነው። አብርሃምም ወደፊት ስለሚገለጠው ድህነት አምሳል ሆኖ የተቀመጠ ነው እንጂ አብርሃም ክርስቶስ ከመምጣቱ በፊት ድህነትን ያገኘ ሰው አይደለም።
ጠላት ነበረ፣ የእግዚአብሔር ጠላት ነበረ። ቅድም አሁን መታረቁን እንግዲህ በደሙ ከጸደቅን በልጁ እንግዲህ በደሙ ከጸደቅን በእርሱ ሞት ከቁጣው እንድናለን ካለ በኋላ ጠላቶች ሳለን በልጁ ሞት ከታረቅን አለ። የታረቀ ነበር አብርሃም? የታረቀ አልነበረ? አብርሃም ጠላት ነበረ ወይስ የታረቀ ነበረ?
የታረቀ አልነበረም። ከጌታ ኢየሱስ ክርስቶስ መምጣት በፊት አብርሃም የታረቀ አልነበረም።
ጠላት ነበር፣ ከእግዚአብሔር ጋር ጠላትነት ነበረው ማለት ነው።
ሁላችንም አብርሃም ብቻ አይደለም እኮ፣ ሁሉም የሰው ዘር ከአዳም የተወለደ ሁሉም ደም ከመፍሰሱ በፊት ስርየት ያገኘ አንድም ሰው የለም። ደም ሳይፈስ ስርየት የለም ብሎ እንደተናገረ መጽሐፍ፣ of course ሁላችንም ከእግዚአብሔር የተጣላን ነው።
እንግዲህ አብርሃም በዘመኑ የእግዚአብሔር ጠላት ሳይሆን የእግዚአብሔር ወዳጅ እንደነበረ ነው የማውቀው። ሉቃስ 10:20 ላይ ታነብልኛለህ ልደትሻ?
Context ኡን አልተረዳኸውም።
እሺ።
Context ኡን አልተረዳኸውም። እሱማ እኮ ነቢያትም እኮ የእግዚአብሔር ወዳጆች ነበሩ። ግን ከእግዚአብሔር ጋር እርቅን መጀመሪያ በአዳም ምክንያት ያገኘነውን እርቅ ግን ያገኙ እኮ አይደለም። ግን of course አብርሃም የእግዚአብሔር ወዳጅ ነው። ወዳጅነቱ ግን ምንድን ነው? በዛ በውድቀት ዓለም ውስጥ የነበረ ወዳጅነት ነው እንጂ ፍጹምነት የሆነ የጸብ በእኔና በእግዚአብሔር መካከል ያለው okay በእኔና በእግዚአብሔር መካከል ያለው የሞት ግድግዳ ተደምስሶ ያለ አይነት ፍጹምነት ወዳጅነት አልነበረም በእግዚአብሔርና በአብርሃም በኩል የነበረ። You see ሙሌ።
Okay ቆንጆ። እሺ ጥሩ። ሉቃስ 10:20 ታወጣልኛለህ ወይስ ላንብብ? አንተ ራስህ እያነበብከው ቢሆን ብዬ ነው።
አውጣ።
እሺ እኔም አወጣዋለሁ። አንተ እንድትለው ብዬ ነው እያየኸው። ያው እኔ አውጥቼዋለሁ።
ከ topic ኣችን ግን ወይ በጣም በጣም ራቅ ከ topic ኣችን።
አይ እችን እንትን እንበላትና እንቋጨዋለን። ወደ ተፈለገው ሀሳብ ይመጣል። እችን ግን አንብባትና
ዕብራውያን 11 ይነበብ መጀመሪያ።
ወደ ሌላ ነገር ይወስደናል። እሱን በኋላ ቢሆን አይሻልም ዲያቆን?
ከርዕሱ ጋር ነው ዲያቆን። ዕብራውያን 11 ስንት ነው? አውጥቼዋለሁ የአንተን።
ልደት maybe እኔ ስላልተመቸኝ ነው፣ መኪና ውስጥ ነኝ። ግን ይሄ ይነበብና እዚህ ላይ እንትን ብትሉ መልካም ነው። ወደዛ ከመሄዳችን በፊት ማለት ነው። ፍጹማን መሆን የሚችሉት ማለት ፍጹማን መሆን የሚችሉት እነዛ ያለ እኛ እንትን ማግኘት አይችሉም። በነገራችን ላይ ብሉይ ኪዳን ውስጥ ያሉት
ኧረ ቆይ አንዴ አዳምጠኝ። አይሰማም እንዴ ድምጼ?
አይሰማል። ልደት አይ ምናልባት እሱ መኪና ውስጥ ስለሆነ አይሰማም።
አልሰማሁም።
ዕብራውያን ስንት ነው ያልከኝ? 11 ስንት?
11 ከ25 ተጀምሮ
31 አካባቢ፣ 31።
ወይ ከ30 ተጀምሮ ይነበብ።
እሺ እንደዚህ ይላል። የኢያሪኮን ቅጥር 7 ቀን ከዞሩት በኋላ በእምነት ወደቀ አለ። ጋለሞታይቱ ረዓብ ሰላዮቹን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም አለ። እንግዲህ ምን እላለሁ? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና እነርሱ በእምነት መንግስታትን ድል ነሱ አለ። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውንም የተስፋ ቃል አገኙ አለ። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸውም በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎቹ መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎቹም በመዘበቻ በመሆንና በመገረፍ ከዚህም በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ የተጨነቁ የበግና የፍየል ሌጦን ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳ በተራራ በዋሻ በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም።
የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ ይላል። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና። ስለዚህ እነዚህ ሁሉ በእምነታቸው ተመስክሮላቸዋል ሳሉ የተሰጠውን የተስፋ ቃል ግን አላገኙትም።
የተስፋ ቃል የሚለውን በኋላ እናነሳዋለን። ግን ሉቃስ 10:20 ላይ ያለውን ይነበብና የተስፋ ቃል ምንድን ነው የሚለው ደግሞ ምናልባት ብናየው ጥሩ ነው።
Thank you, nice, okay.
Okay፣ ሉቃስ 10:20 ላይ እሷ ታብራራልኛለህ ልደት?
ነገር ግን መናፍስት ስለተገዙላችሁ፣ ነገር ግን መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ አለ።
በዚህ ደስ ይበላችሁ ያለው በምንድን ነው ደስ ይበላችሁ ያለው?
ስማችሁ በሰማያት ስለተጻፈ ደስ ይበላችሁ አለ።
ምን ማለት ነው? ስማችሁ በሰማያት ስለተጻፈ ማለት ነው።
እዚች ነገር ላይ okay፣ ስማቸው በዚህ ሐዋርያት ብቻ አይደለም ስማቸው በሰማያት መዝገብ የተጻፈ፣ ከሰማያት መዝገብ ትደመሰሳለህ እንጂ ማለት ነው። ትልቁ point ኡ ባለማመን ከሰማያት መዝገብ መጀመሪያ ከነበረው መዝገብ ትደመሰሳለህ እንጂ መጻፉ ማለት በቀጥታ ወደ እግዚአብሔር መንግስት በክርስቶስ ኢየሱስ ከማመን በፊት ትገባለህ ማለት አለ። ስማቸው of course በሰማያት መዝገብ ተጽፏል። ተጽፏል ማለት ወደ እግዚአብሔር መንግስት ገብተዋል፣ የዘላለም ሕይወትን አግኝተዋል፣ ወይም ደግሞ ፍጻሜ ሁሉ ለእነሱ ነገር ሆኖላቸዋል ማለት አይደለም። እነሱ ብቻ አይደለም።
ሁሉ ሰው ነው በሰማያት የተጻፈ?
እ?
ሁሉ ሰው ተጽፏል ነው? ሁሉ ሰው ተጽፏል ነው እያልክ ያለው?
ከመዝገብ of course የየትኛውም ሰው ስም ተጽፏል።
ስለዚህ እነሱ ለምን በዚህ ደስ ይበላችሁ አላቸው?
በጣም ጥሩ።
ለሁሉ የተደረገውን ነገር ለእነሱ ለምን አላቸው?
በጣም ጥሩ፣ በጣም ጥሩ። ደስ እንዲላቸው የተፈለገውማ ተአምራት ማድረጉ ሳይሆን ትልቁ ነገር፣ ተአምራት ማድረጉ ሳይሆን ትልቁ ነገር በሰማያት ስም ተጽፎ በኋላ ላይ የዘላለም ሕይወትን ማግኘቱ ነው ትልቁ ደስታ እንጂ ይሄ በምድር ላይ የምታደርገው ተአምራት አይደለም ነው።
እኮ በሰማያት በኋላ ማግኘቱ ሳይሆን አሁን ተጽፏል እኮ እያላቸው ነው። አሁን ተጽፏል የሚለውን የዘላለም ሕይወት ማግኘቱን ወይ ደግሞ ሕይወትን ማግኘቱን ካልሆነ ሁሉ የተጻፈ ከሆነ
ማለት already mention ተደርጓል እኮ ነው ሙሌ። ስማችሁ እንደ አዲስ ተጻፈ አይደለም። ምንድን ነው ያላቸው? አንብቦ እስኪ ምንድን ነው ያላቸው?
ያ አንብበዋል እኮ ልደትሻ ምን እያልኩ መሰለህ?
አንብበው።
ሁሉ ከተጻፈ እሺ፣
አይደለም። ምንድን ነው የሚለው?
እሺ፣ ምን አልክ ዲያቆን?
ነው የተጻፈው እንደዛ ነው የምትረዳው ወይስ እንዴት ነው? እስኪ መጽሐፍ ማለት ይሁዳም ተጽፏል እንዴት ነው?
አይ፣ ይሁዳ አልተጻፈም አልተጻፈም። ይሁዳ ተጽፏል ካላችሁ እንግዲህ እሱን እናንተ ናችሁ የምትሞግቱት። ነገር ግን መናፍስት
ለይሁዳም ተነግሯል አልተነገረም? At that moment ሙሌ?
No፣ ለይሁዳ ተነገረ የሚል ነገር የለም። Already specifically ስማቸው እየተጠቀሰ አይደለም። ለእነሱ ግን ለተናገሩ ሰዎች እንደዚህ ብሏቸዋል። ስለዚህ ያ ቢሆን ሁሉ ሰው ስሙ በሕይወት መዝገብ የሚጻፍ ቢሆን ለእነሱ በተለየ መንገድ ደስ ይበላቸዋል የሚል ነገር አይመጣም። ለዛውም አጋንንት ከማውጣት by the way ሽባን ከመተርተር ድውይን ከመፈወስ የበለጠ ደስታ እንዲህ አጋንንት ከዛ በፊት ማንም ሰው አውጥቶ አያውቅም። By the way ማንም ሰው አውጥቶ አያውቅም። እነሱ ለመጀመሪያ ጊዜ ያንን አደረጉ። እሺ ወይ
ይቅርታ፣ አይ እንትን ነው ዲያቆን ስላልተመቸው ሀሳቡን ምናልባት እንዳዘለው ስለፈለግኩ ነው። ሉቃስ 10 ላይ ገና ጌታ አልተሰቀለም አይደል?
አዎ፣ ጥያቄ እሱ ነበር ለልደት ልጠይቀው የፈለግኩት።
እና ስለዛ እኮ ይኸውልህ አሁን ዲያቆንም የጠየቀ በሰማይ ስማችሁ ተጽፏል የተባለው ለሐዋርያት ሁሉ ነው አይደል? ለሁሉ ለሐዋርያት ነው ጊዜ የተባለው እንጂ ለጴጥሮስ
እኮ ለሐዋርያት ሲባል ለሐዋርያት ተብሏል።
ስለዚህ
ለሐዋርያት ማለት አዎ ለሐዋርያት ተብሏል። አይ ይጨምራል፣
ይሁዳንም ይጨምራል።
የት አለ ይጨምራል? ከየት አምጥተህ?
ይሁዳ ሐዋርያ አልነበረም እንዲ አይደለም? እንዲ ቤተሰብ
እሱ የዲያብሎስ ልጅ እኮ ብሎት እኮ ጌታ ኢየሱስ እኮ አስቀድሞ የዲያብሎስ ልጅ አለ።
አንዴ ወደ
የዲያብሎስ ልጅ አለ።
ሙሌ፣ አንዴ ወደ topic ኡ እንመለስ። አንዲትን ጥቅስ ብቻ እዚህ ጋር ላስቀምጥና በቃ ወደ ዋናው topic ኣችን እንመለስ። ለምሳሌ ራዕየ ዮሐንስ 20:12 ላይ እንደዚህ ይላል። ራዕየ ዮሐንስ 20:12 ላይ እንደዚህ ይላል። ሙታንም ይላል። ሙታን የሚላቸው እነማንን ነው ሙሌ? ሙታን እያለ ሲናገር መጽሐፍ ቅዱስ ስለማን ነው የሚያወራው?
ራእይ ስንት አለ? ራእይ ስንት አለ?
ራእይ 20:12።
ራእይ 20:12።
ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ አለ። መጽሐፍትም ይላል። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረው እንደ ስራቸው መጠን ተከፈለዋል። በባህር በእርሱ ውስጥ ያሉትን ሙታንን ሰጠ። ሙታንም ሲኦልን በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለ ይላል። ስለዚህ በሕይወት መዝገብ even የሞተ ስራ ከሆነ የሰራው ቀጣዩ step የሚሆነው መደምሰስ ነው። That much simple ነው ቴዎሎጂ። ግን ጠቅለል ስናደርገው
እኔ ሁሉ ሰው እኔ አንተ እንዳልከው ሁሉ ሰው በሕይወት መዝገብ ተጽፎ ከዛ በኋላ ስራው ታይቶ ከዛ በኋላ ይደመሰሳል የሚል እምነት የለኝም። እንግዲህ እንደዚህ ካልክ ብዙ ጥያቄዎች ያስነሳሉ። ምናልባት ከዚህ አንጻር
Okay። ግን point ኡ እንደዚህ ወደ ቦታ ሰብሰብ ስናደርገው generally እኔ ከመጀመሪያውም ጀምሮ ሳስቀምጠው የነበረው ሀሳብ ምንድን ነው? ሳስቀምጠው የነበረው ሀሳብ ጌታ ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ሞት ከእያንዳንዱ ሰው ላይ አልተወገደም፣ አልተደመሰሰም። ሰዎች ወይም ደግሞ የዘላለም ሕይወትንም አላገኙም። በተስፋ በአብርሃም በኩል ሰው ልጆች በእምነት እንደሚድኑ አብርሃም ምሳሌ ሆኖ ተቀምጧል። Yes፣ አብርሃም ብቻ አይደለም፣ ያቺም እንኳን ሴት ተቀምጣለች። እሱ አይደለም ትልቁ point። ዋናው ግን ያንን ነገር እየተነገረን ያለው አብርሃም በዛ ሰዓት ላይ ክርስቶስ በአሁኑ ዘመን የሰጠውን ጽድቅ አግኝቶ ነው? No፣ ለዛ ሆኖ አይደለም የተነገረው። ለሚመጣው ለሚገለጠው ጽድቅ አብርሃም የሁሉ አባት ሆኖ ተነገረ። በምሳሌ መንገድ ተቀመጠ። አማናዊነቱን ያገኘው ግን በኢየሱስ መምጣቱ ነው። እንደዚህ አይነት እምነት ያለኝ ከጌታ መምጣት በፊት ሰዎች ከእስራት ተፈተው ወደ እግዚአብሔር መንግስት ገቡ የሚል እምነት የለም።
የስጋ ሞት እኮ አሁንም ቢሆን አሁንም
የስጋ ሞትማ አልቀረም አልቀረም። ልዩነቱ ግን ምንድን ነው? እንደ ድሮ በስጋ ስትሞት አሟሟትህ የነበረው ሞት የተሸነፈ የስጋ ሞት አይደለም የሚሆነው። ብትሞትም እንኳን ወደ ጌታ ወደ ኢየሱስ ክርስቶስ የምትቀርብበት ነው እንጂ ወደ እሳት ውስጥ የምትገባበት ሞት አይደለም። ለምሳሌ አሁን የጳውሎስ ሞት ወደ ጌታ ጭራሽ የሚያገናኘው ነው። ወደ ክርስቶስ ጭራሽ ወደ ክርስቶስ የሚሄድበት ሞት ነው እንጂ ከክርስቶስ የሚለይበት ሞት አይደለም። አሁን ሞት ጭራሽ ከክርስቶስ ጋር የምንገናኝበት እንጂ ከክርስቶስ የሚለየን አይደለም። ምክንያቱም ክርስቶስ ሞትን ድል ስላደረገልን ማለት ነው። በኋላኛው ደግሞ የተዋረደው ስጋችን የከበረውን ስጋ ይለብሳል፣ በቅጽበት ይለወጣል። Corruptible የነበረው body ያችን ስጋችን ማለት incorruptible ይሆንና።